ሰላም፣ እንዴት ናችሁ? የዛሬ መጽሐፍ ዳሰሳችን የሚሆነው እመጓ የሚለው የአለማየሁ ዋሴ መጽሐፍ ነው። መጽሐፉ የመጀመሪያ እትም በ2007 የወጣ ሲሆን ባለ 204 ገጽ አጠር ያለች መጽሐፍ ነች። የመጽሐፉ ይዘት ልብ አንጠልጣይነት ያለው ልብ ወለድ ሲሆን የመጽሐፉ ዋና ገጸ ባህሪ ሲሳይ ይባላል። እሱም በገዳም አባቶች ታመሃል የሚል መልእክት ተልኮለት ነው ታሪኩ የሚጀምረው። ከዚያ መድኃኒት ፍለጋ ሄዶ ነው ብዙ ነገር የሚያጋጥመው። በኋላም ነፍሱ እንደታመመ ተጠራጥሮ መድኃኒት ፍለጋ በየገዳማቱ ሲዞር፣ በዚህም ታሪክ ውስጥ በሰሜን ሸዋ መንዝ ውስጥ ዓለም አቀፍ ጥንታዊ ቅርስ ወይም ቅዱስ ጽዋ መኖሩን ለማስረዳት ይሞክራል። ይህንን ሳይ ትዝ ያለኝ The Da Vinci Code የሚለው የዳን ብራውን መጽሐፍ ነው። The Da Vinci Code መጽሐፍም እንዲሁ ልብ እያንጠለጠለ ስለ ቅዱስ ጽዋው መገኘትና አለመገኘት ነው የሚያስዳስሰን። የእመጓ መጽሐፍ ጭብጥም በዋናነት የዚህን ዘመን ወጣት ችኩልነት ይተቻል። ያለውን ትቶ በምዕራባውያን ነገር እየተታለለ እንደሆነ፣ የራሳችን ታሪክ እንዳለን እና እያለን እንደሌለን መሆናችንን ለማስረዳት ይሞክራል። ይህንንም ሲያስረዳ ለምሳሌ ሲሳይ በልጅነቱ ኪሳራ የሚባል ጨዋታ እንደሚጫወቱና የሚጫወቱበትም ደግሞ ውድ ዋጋ በሚያወጡ የከበሩ ድንጋዮች እንደነበር ይነግረናል። እና እነዚያን የከበሩ ድንጋዮችም በየገደሉ ጥሏቸውና ይወረውሯቸው እንደነበር፣ ይህንንም ከአሁን ከኢትዮጵያ ሁኔታ ጋር አገናኝቶ አሁንም ባለማወቅ መጫወቻ ያደረግናቸው ታላላቅና ውድ ነገሮች እንዳሉን ያስገነዝበናል። መጽሐፉ መጀመሪያ አካባቢ ወዳገኘሁት ነገር ልመልሳችሁ። ሲሳይ ማይታወቅ ቋንቋ የግዕዝ ይሁን የሌላ ቋንቋ ባገኘበት ሰዓት ትርጉሙን ለማስፈታት ወደ አሜሪካዊ ምሁር ፕሮፌሰር ለመሄድ ይወስናል። ያንንም የሄደው ይህንን በግልጽ ሳይሆን የአበባ ምርት ወደ አሜሪካ በማድረስ እና የኢትዮጵያን ምርት በማስተዋወቅ በሚል ሰበብ ነበር። እና እዚህ አካባቢ መጽሐፉ ምን ይላል መሰላችሁ? አበባዎችን ለኤግዚቢሽን በሚያቀርብበት ጊዜ አንዱ አሜሪካዊ ጎብኚ ምን ታምር ኢትዮጵያ እንዲህ እንደቀየራትና እንዲህ የመሳሰሉ አበባዎችን ማምረት እንደቻለች ይጠይቀዋል። ሲሳይም ቢያ በፊትም እንደዚሁ እንደሆነችና እነሱ ያስቧት ኢትዮጵያ እንዳልሆነች ለማስረዳት ይሞክራል። እዚህ ጋር ግን ያገኘሁትን ልንገራችሁ። በሚያስረዳበት ሰዓት የምዕራቡ ዓለም በአንድ ወቅት በተወሰነ አካባቢዎች የተፈጠረን ረሃብ እጅግ አጋኖ በማቅረቡ የተፈጠረ ግንዛቤ የተዛባ መሆኑን ለማስረዳት ይሞክራል። የ66ቱን በዋናነት በሰሜን ኢትዮጵያ የተከሰተውን ድርቅና ረሃብ ለማስታወስ ይመስላል። ይህንን ለማስታወስ በሞከረበት ጊዜ የተዛባ ግንዛቤ እና ረሃቡን እጅግ አጋኖ ምዕራባውያኖች በማቅረባቸው ይላል። እዚህ ጋር እንግዲህ አብዛኞቻችሁም ማያውቅ የለም ብዬ አስባለሁ። የአብዮት መባቻ የሚል መጽሐፍም አለ። እሱን በደንብ የሚገልጽ ማለት ነው። ረሃቡ እውነት ነው። ሰው ለምን ተጋነነ? የዛን ሰዓት ርቦናል። ኢትዮጵያ ተቸግራ ነበረ። እሱን አጋኖ አቀረቡ ማለት ስህተት ይመስለኛል። ያው ለፖለቲካ ጥቅም የዛን ሰዓት ቢያውሉትም ሰው ተርቧል፣ ብዙ ሰው ሞቷል፣ አልቋል። እዚህ ጋር እውነትን ተቀብለን ለምን አንኖርም፣ ለምን ውሸት ነው እንላለን ለማለት እፈልጋለሁ። ይህን ለመመስከር እንግዲህ በ1966 ዓመተ ምህረት የተቀረጸውን ቪዲዮ ማየት በቂ ነው። አሁንም ዩቲዩብ ላይ አለ። እሱን ብታዩ ተጋኗል አልተጋነነም የሚለውን ነገር መመስከር ትችላላችሁ። እዚህ ይሄ የኔ ትችት ነው። እናንተ የምትሉትን የራሳችሁ አስተያየት ሊኖራችሁ ይችላል። ከዚያ በተጨማሪ እንግዲህ ከመጽሐፉ ካገኘኋቸው ጥቅሶች ውስጥ ሁለቱን ልንገራችሁ። አንደኛው ምን ይላል? በዚህ ዓለም የሰው ልጅ ብዙ በማየቱና በማወቁ የሚያገኘው ነገር ቢኖር በቀላሉ መደሰትን ማጣት ነው ይላል። ይሄ እውነት ነው። ብዙ ባየን፣ ብዙ experience ባደረግን ቁጥር ትናንሽ ነገሮች እኛን አያስደስቱንም። More expect እናደርጋለን፣ more ማየት እንፈልጋለን፣ ለየት ያለ ነገር ማየት እንፈልጋለን። እና ይሄ አንድ ያገኘሁት ጥቅስ ነው። በሁለተኛ ደረጃ ያገኘሁት ጥቅስ በብርሃን ሌሎችን እናያለን፣ በጨለማ ደግሞ ራሳችንን እናያለን ይላል። መጽሐፉ እንደ አጠቃላይ አሪፍ ነው የሚባል ሲሆን እኔ 7 ከ10 ሰጥቼዋለሁ። እና እንደዚህ ልብ አንጠልጣይ ልብ ወለድ የሚመቻችሁ ከሆነና ካላነበባችሁት እንድታነቡት እየጋበዝኩ ያነበባችሁት ከ10 ስንት እንደምትሰጡት comment section ላይ አስቀምጡልኝ። አመሰግናለሁ።